ምንድን ነው?
ኧረ ና በእናትህ ገላግለኝ።
እንዴ! ኧረ ተጋደሉ! ወይ ጉድ! ይሄኔ ነው ሲበሉ አድርሰኝ ሲጣሉ መልሰኝ ማለት።
እስኪ ልቀቂው። ምንድን ነው?
ምን አገባ? ታውቀኛለህ?
ጭራሽ ሰክረሽ የረበሽ ጀመርሽልኝ።
ምን አገባ? አውጥተኸኛል እኮ፣ ምን አገባህ አንተ?
በጣም ነው የምታሳፍረው። እሺ እሺ፣ አሁን እንውጣ።
አያገባህም። ልቀቀኝ እባክህ። አይመለከትም። አልወጣም፣ አልወጣም።
አስተናጋጅ ሂሳብ
እዚሁ ነው የምጠጣው። አልወጣም፣ በቃ አልወጣም።
እሱን እናያለን።
ዛሬ ማለትና ብሩኬ ሆቴል ቤት ውስጥ አብረው ተገናኝተው በጣም ተያያዙ። ሆቴል ቤት ውስጥ ማለት መጠጥ በጣም እየጠጣች ነበረ። ማለት ሂሳቡ ስንት ነው? እኔ ከፍላለሁ። ከዚህ ሆቴል ውስጥ ውጪ፣ በጣም ነው የምታሳፍሪው። ምን ሆነሽ ነው እንደዚህ ሆቴል ቤት ገብተሽ ብቻሽን መጠጥ የምትጠጪው? የሚገርም ነው። ነይ ወደ ቤት እንሂድ ብሎ በጣም ሆቴል ውስጥ ግብ ግብ ተፈጥሮ ነበረ። መጨረሻ ላይ ብሩኬ ማለትን ከሆቴል ውስጥ ማውጣት አቅቶት ነበረ። ከዛ በኋላ በስተመጨረሻው በስተንግዶውን እየጠራ ነበረ። ሂሳቡንም ወርወር አርግቶ እያንጠለጠለ ሊያወጣ ስል ምነው እናቴ ምን ሆና ነው እንደዚህ የሆነችው ብላ የብሩኬ ልጅ ስትጠይቅ ነበረ። ከዛ የብሩኬ ልጅ እያፈጠጠች ስታያት ነበረ። ከዛ በኋላ ወይዘሮ ቅድስት እንዳታይ አይኗንም እየጋረደቻት ነበረ። ከዛ በኋላ ለምንድን ነው ቅድስት አይኔን የምትይዥኝ? እናቴ ምን ሆና ነው እንደዚህ የምትሆነው? ብላ ስትጠይቃት ምንም ችግር የለውም ወደ ቤት አብረን እንሂድ ብላ እያባበለቻት ነበረ። እንግዲህ ብሩኬ ዛሬ ከቤት ወጥቶ እሷን ሆቴል ውስጥ ሲያገኛት በጣም ነው ያዘነው። ከዛ በኋላ ወደ ቤት ሲወስዳት ነው። ከዛ እሷን ብሩኬና ኢፍራታ መንገድ ላይ ሲገናኙ የት ነው የወሰድካት? ብሩንም እዚህ ጋር ለሆቴሉ ሰጥቶ ነበረ። ከዛ ወይዘሮ ኢፍራታ የት ነው የጣልካት ብላ ስትጠይቅ ለምንድን ነው መንገድ ላይ የጣልካት? ችግርክ ምንድን ነው ብላ ስትጠይቀው ምንም ነገር የራሳችሁ ጉዳይ፣ ምንም ነገር የሚመለከተኝ ነገር የለም፣ እኔ ከዛ ውስጥ አውጥቻት ነው መንገድ ላይ ያስቀመጥኩትላችሁ፣ ምን አገባኝ ብሎ ነው ብሩኬ ትቷት የሄደው። ማንን? ወይዘሮ ኤፍራታንም ማለት ነው። እዚህ ጋ ደግሞ ለምንድን ነው ማን ነው ወደ እኔ የላከክ ችግርክ ምንድን ነው ብላ ሆቴል ውስጥ ሌላ ወንድም ወይዘሮ ማለት እየተናን እያነቀችው ነበረ። ይቅርታ እኔ የማንንም ተልኮ የለኝም፣ ግን ምን ሆነሽ ብዬ ነው እየመጣሁት ስል ተናገር፣ በግድ ተናገር፣ ተልኮ ነው እየመጣከው ወደ እኔ የላከክ ሰው ማን ነው ብላ እያነቀችው ነው ወይዘሮ ማለት ሰክራ ማለት ነው። የሚቀጥለው ቪዲዮ ደግሞ ወይዘሮ ማለት አቶ ሞገስን እወድካለው፣ ይሄን ሁሉ ሀብት ኬት ነው ያገኘከው? መቼም ሀብትን በጠንቋይ ቤት የሆነ አስጠንቆለህ ሊሆን ይችላል እንጂ ሀብትን እንደዚህማ ልታገኝ አትችልም ብላ ስትጠይቀው ነበረ። እኔ ግን ማንም ሰው ሲያገኝ የሆነ ተንኮላ አይጠፋምና ሀብቴን እኔ እንዳገኘሁት እኔ ነኝ የማቀውና አንተ ምን አገባ እናንተ ሰው ምን አገባቸው እያለ ነው አቶ ብሩኬ። የስ እዚህ ጋር ሰው ምንም አያገባቸውም። አቶ ብሩኬ ተው፣ ፍቅር ከሴት ልጅ ይዞህ ያውቃል ወይ? እኔ እኮ በጣም ነው የምወድህ፣ እንዴት እንደዚህ ትላለህ? ስትል ብሩኬም ችሎሽ ነበረ። እንደ ብሩኬ እኔ አልችልሽም፣ ከኔ ጋር መራቅ አለብሽ ብሎ ሲነግራት አይ ብሩኬ ምንም አላረገኝም፣ ስለዚህ አንተን በጣም ነው የምወድህ፣ ግን ከኤፍራታ ጋራ ምንድን ነው እያወራችሁት? አንተና ኢፍራታ ትገናኛላችሁ ወይ ብላ ስትጠይቀው ምን አገባሽ ብንገናኝም ባንገናኝም ብሎ መልስ መለሰላት ማለት ነው። ወይዘሮ ኤፍራታ ደግሞ አይዞሽ አይዞሽ እያለቻት በመካከሉ ከብሩኬ ጋራ አንቺ ለምንድን ነው ብሩኬ ከኛ መካከል ይውጣ ብላ አቶ ወይዘሮ ማለት ስትናገር ነበረ። ወይዘሮ ማለት ደግሞ ለምንድን ነው ብሩኬ ከኛ መካከል ኤፍራታ ነች። ለምንድን ነው ብሩኬ ከኛ መካከል የሚወጣው? ብሩኬ እኮ ጥሩ ነው ብላ መልስ ስትሰጣት ነው። አንቺ ግን ከብሩኬ ምንድን ነው እያለሽ? አንቺ ግን ብሩኬን አፈቀርሽው ወይ ብላ ስትጠይቃት ነበረ። ወይዘሮ ኤፍራታ እንግዲህ አይዞሽ አይዞሽ እያልሽኝ ነው ይሄን ሁሉ ጉድ ውስጥ የከተሽኝ፣ አንቺ እኮ ቆይ አንድ መላ እኔ ልምታለሽ ስትል መቼም ያንቺ መላ ያንቺ ሀሳብ የማይረባ ሀሳብና ነውና እስቲ ምንድነው የምትይው ብላት ነበረ። ከዛ የሆነ መፍትሄ የምታገኝበት ቦታ ልውሰድሽ እያለች ነው። እንግዲህ ውድ ተመልካች የብሩኬ ልጅም እራሴን ያዞረኛል፣ እራሴን ያመኛል፣ ምን ልሆን እያለች ነው። ወይኔ ጉዴ ልሞት ነው እንዴ እያለች ነው። እንግዲህ ህፃኗም በመካከሉ ወይዘሮ ቅድስት ደግሞ አትሞችም፣ ምንም አትሆኝም፣ አይዞሽ እያለቻት ነው። አባትየዋ ደግሞ በጣም ተጨንቋል። ልጄን ሳላሳክማት ልጄን ምንም ነገር ሳላረግላት ልጄ ልትሞትብኝ ነው እንዴ ብሎ በጣም እየፈራ ነው። ግን መዝናኛ ቦታም ወስዶ ከልጁ ጋራ እየተጨዋወተ ነው። ግን ቢሆንም ምግብ ሁሉ ቤት ውስጥ መብላት አቅቶታል። ወይዘሮ ቅድስት ጋሼ ጋሼ እራትም አልበላክም፣ ምሳም አልበላክም፣ ቁርስም አልበላክም፣ ምን አለበት እርሶ ትንሽ ቢጎርሱ ቢል እንጀራ በሽሮ አልፈልግም እልቅ ቢላት አይሻልም? አይ ምንም ነገር ውስጥ የተረብሿል፣ እኔ ምንም ነገር መብራት አልፈልግም እያላት ነበረ። እሺ በቃ በስተመጨረሻ ላይ ልጅቷን ይዘው ውጭ አለባብሰው ውጪ ወጥተው በጣም ልጅቷን እያዝናናት ነው። ብሩኬ ፈጣሪውንም እየተማጸነ ነው። ብሩኬ በጣም ልጁን ይወዳታል። በጣም ልጁን ያከብራታል። ልጁን የሚወድ ሰውም ያከብራል። እንግዲህ እንደ እግዚአብሔር ፍቃድ ከሆነ እግዚአብሔር ይማርልህ እንላለን። እኛም እዚህ ቁጭ ብለን የሚቀጥለው ቪዲዮ ደግሞ እሷ ማለትና ወይዘሮ ኤፍራታ ትሞቻለሽ ብሎኛል አባቴ፣ እኔ ልሞት ነው እያዞረኛል እያለች ነው። እንግዲህ ወይዘሮ ኤፍራታም አይን ውስጥ ገብታለች። ህፃን ልጅን ይቅርታ፣ ህፃን ልጅን እንደዚህ በማለት ጥሩ አይደለም። የሚቀጥለው ቪዲዮ ደግሞ ኤፍራታና ሞገስ አብሮ እየተኙ እኔ ማርገዝ እፈልጋለሁ ስትል ብላ ስትጠይቀው ማርገዝሽን ምኞትሽን ስለተመኘሽው ራሱ አልፈልግሽም እያላት ነው አቶ ሞገስ። እኔ አቶ ሞገስ በጣም ነው የሚያስቀኝ። በነገራችን ላይ አቶ ሞገስ ዝም ብለው ነው ሴቶቹ የሚያሸረግዱለት እንጂ ማንኛውንም አይፈልግም። ግን አንተ ድሮ ፍቅር ይዞህ ያውቃል እንዴ ከሴቶች ሲባል በመካከሉ ላይ ጠቋቁር ቪዲዮ የተቀረጸውን አስገብተዋል። ድሮ በፊት ሀብታም ሳይሆን በፊት ሴቱ እሱን ትቶ እንደሚሄድ ሴቷ ስታሰናባብተው እሱ ሲያለቅስ ተረድቶ ነበረ። እንግዲህ ውድ ተመልካች፣ እንግዲህ አሁን ብር ስላገኘ ሀብት ስላለው በሴቶቹ ላይ እየተመላቀቀ ነው። እንግዲህ ውድ ተመልካች፣ ይሄንን ቪዲዮ subscribe እና like እያረጋችሁ አበረታቱኝ። ሁላችሁም መታችሁ support የምታረጉኝም support የማታረጉኝም ሁላችሁም ወዳችኋለሁ፣ አከብራችኋለሁ። ውድ ተመልካች፣ እንግዲህ like እና like አድርጉ። YouTube ማናጀራንም እየመጣ like እና share እንዲያደርገን እኔ እንግዲህ እሳቸውንም እማጸናለሁ ማለት ነውና እንግዲህ የሚቀጥለው ቪዲዮ ደግሞ እዚህ ጋር ዘና ፈታ ማለት ያስፈልጋል ሁሌ እያልኩ እየጮህኩ ነው። እንግዲህ ከቤት ወጣ ወጣ ስንል አንዳንድ ጊዜ በጣም ደስ ይላል ማለት ነውና ያው እንግዲህ ቅልቅል ቪዲዮ ነውና ሁላችሁንም አመሰግናለሁ።
ግን ጨክኖሻለሽ?
አዎ፣ በቃኝ ውጭ አለኝ።
እንደዚያ ሲልሽ አንቺ ስትደነግጪና መግቢያ ስታጪ ባይሽ ደስ ባለኝ።
የሚገርመው ብሩኬ ከአንተ በላይ አላመናጨቀኝም።
አሁንም እኮ አልፈልግሽም። ለምን መጣሽ?
አንተና እኔ ያልጨረስነው ብዙ ነገር አለ።
ምንም ነገር አያገናኘንም። ናፍቄሽ ከሆነ ችግር የለውም፣ አልፎ አልፎ እንገናኛለን።
እውነት ለመናገር ትናፍቀኛለህ። ቆይ ትናንትና ከኤፍራታ ጋር ተገናኝታችሁ ነበር እንዴ?
ምን ነው?
አይ፣ ስልኳን ዘግታ ስለዋለች።
ቆይ ትቀኝባታለሽ እንዴ?
በቃ ተው። አንተ እኮ እኔን አፌን አፌን ማለት ነው ስራ።
እሺ ምን ፈልገሽ መጣሽ?
ደግሞ የሆነ ስራ ትሰሪልኛለሽ ብለኸኝ ነበር።
እና እሱን ልጠይቂኝ ነው የመጣሽው?
አዎ።
እኔ እኮ ከብሩክ ጋር አስታርቀኝ ልትይ የመጣሽ መስሎኝ ነበር።
አልልህም።
ታዲያ ምንድን ነው የፈለግሽው?
ገንዘብ።
አልሰጥሽም።
እንዴ ሞገስ።